ጭልጥ ያለ እንቅልፍ እንድንተኛና ጠዋት በጊዜ እንድንነሳ የሚረዱን መንገዶች። ማታ ማታ እንዴት ነው የምትተኙት? ጥሩ የሚባል እንቅልፍ ታገኛላችሁ ወይንስ ስትገላበጡ ታድራላችሁ? ጠዋት ጠዋትስ እንዴት ናችሁ? በቀላሉ ትነሳላችሁ ወይንስ ለመነሳት ያስቸግራችኋል? እንግዲያውስ ዛሬ ሰላማዊ እንቅልፍ እንድንተኛና በጠዋት ከእንቅልፋችን እንድንነቃ የሚረዱ ቁልፍ ነገሮችን ይዘንላችሁ መጥተናል። ይህ ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ subscribe የምትሏን ቀይ ምልክትና like ማድረግ እንዳትረሱ። ክሬግ ባላንታይን የተባለ የአካል ብቃት አሰልጣኝ በጽሁፉ ስለ ጤናማ አመጋገብና ጥሩ እንቅልፍ አስፍሯል። በጽሁፉ ላይም የምናገኘው 10 3 2 1 0 የሚባል ፎርሙላ ነው። ይህም ፎርሙላ ማንኛውም ሰው በቀላሉ እንቅልፍ እንዲወስደው ትልቅ አስተዋጽኦ አለው። ጽሁፉ እንደሚለው ከሆነም ሁል ጊዜ ጥሩ እንቅልፍ የሚጀምረው ልንተኛ ስንል ወይንም አልጋ ላይ ከወጣን በኋላ ሳይሆን ከመተኛታችን ብዙ ሰዓታት አስቀድሞ ነው ይላል። ሐሳቡም እንደዚህ ነው። እንቅልፍ መተኛት በከፍተኛ ሁኔታ የሚያስቸግረን ከሆነ ከመተኛታችን በፊት ባለው 10 ሰዓት ውስጥ ምንም አይነት ቡና፣ ሻይ፣ ኮካ እና ማንኛውም ጉልበት የሚሰጡ መጠጦችን መውሰድ የለብንም። በተጨማሪም እንደ ቸኮሌት ያሉ ምግቦችንም መመገብ አይኖርብንም። ከመተኛታችን በፊት ባሉት 10 ሰዓታት ሲጋራም በፍጹም ማጨስ አይኖርብንም። ምክንያቱም ከላይ የተዘረዘሩት ምግቦችና መጠጦች ከደማችን ውስጥ ለመውጣት በርከት ያሉ ሰዓታትን ስለሚወስድባቸው በቀላሉ እንቅልፍ እንዳይዘን ያደርጋሉ። ነገር ግን እነዚህን ነገሮች በምናስወግድበት ሰዓት አእምሯችን በቀላሉ እንቅልፍ ውስጥ መግባት ይችላል። ሌላው ደግሞ ከመተኛታችን ከ3 ሰዓት በፊት ማድረግ የሌለብን ነገሮች ናቸው። እንቅልፍ በከፍተኛ ሁኔታ የሚያስቸግረን ከሆነ ሁልጊዜም ከመተኛታችን ከ3 ሰዓት በፊት ምንም አይነት ምግብም ሆነ አልኮል መጠጥ መውሰድ የለብንም። ምክንያቱም ምግብ በልተን ወይንም አልኮል መጠጥ ጠጥተን ወደ መኝታ በምንሄድበት ሰዓት ሰውነታችን ውስጥ የሚካሄዱ በርካታ ከባድ ስራዎች አሉ። በእነዚህም የተነሳ አእምሮአችን እንዳይረጋጋና እንቅልፍ ውስጥ እንዳይገባ ይሆናል። በተጨማሪም እንቅልፋችንን ቢወስደንም በፍጹም ጠዋት ጤናማ ሆነን በጊዜ ልንነሳ አንችልም። በመሆኑም ጤናማ እንቅልፍና ጠዋት መነሳት ከፈለግን እነዚህን ነገሮች ማስወገድ ይኖርብናል። ስክሪኑ ላይ የምትመለከቱትን ቪዲዮ በመንካት ሌሎች የእንቅልፍ እውነታዎችን ማግኘት ትችላላችሁ። በቀጣይ ቪዲዮ እንገናኝ።